ስርዓት በማክበራቸው መገለልና ከትምህርት ገበታቸው መፈናቀላቸው ተገቢ ነው ብላችሁ ታስባላችሁ?
ንቃቧንም ትለብሳለች፣ ትምህርቷንም ትማራለች።
በአክሱም ከተማ ሙስሊም ተማሪዎች ላይ እየደረሰ ያለውን ጭቆና እቃወማለሁ። ወንበር ላይ ተቀምጣችሁ
እንደኔ ካልሆናችሁ ይባላል አይባልም እኮ፣ ነውር ነው እኮ፣ ነውር ነው እኮ። መማር ማለት እኮ የሌላውን መብት ማክበር ማለት ነው። የሌላውን እምነት ማክበር ማለት ነው። ከዛ ውጭ እኮ መማር ምንም ጥቅም የለውም። ይህንን ማወቅ አለባችሁ። እንዴ እንዴት እንደዚህ አይነት አስተሳሰብ ሁሌ በየቦታው በሂጃቧ ምክንያት ሙስሊም ሴት ለምን ትገላታለች? ለምን ትንከራተታለች? ሂጃቧ ክብሯ ነው። በቃ ሂጃቧ ክብሯ ነው። እንደኔ ሁኑ አይባልም፣ ነውር ነው። ስለዚህ ይሄንን አስባችሁ ጭንቅላታችሁ ተጠቅማችሁ እነዚህ ሴቶችን ወደ ትምህርት ገበታቸው መልሷቸው። እንደዚህ የሆነ ኋላ ቀር አስተሳሰብ ሁሌ ሁሌ ኋላ ቀር አስተሳሰብ፣ ይሄ በስድስተኛው ክፍለ ዘመን የነበረ አስተሳሰብ ሁሌ ጭንቅላታችሁ ላይ አታስቀምጡ፣ ነቃ በሉ። ስለዚህ እህቶቻችንን መልሷቸው ወደ ትምህርታቸው። ሁሌ የኋላ ቀር አስተሳሰብ አታስቡ። ፍትህ፣ ፍትህ፣ ፍትህ ለውድ ሙስሊም እህቶቻችን፣ ለክብራቸው የሚጨነቁት ማለት ነው። ፍትህ።
ውድ ተመልካቾች፣ እንግዲህ እኮ ለምን ብለን እኛም መጠየቅ
የኛ ዝምታ፣ የኛ ዝምታ፣ የኛ ዝምታ የኛ ዝምታ፣ የኛ ዝምታ፣ የኛ ዝምታ፣ የኛ ዝምታ ጥግ ደረሰ፣ ጥግ ደረሰ። የነሱ ጥጋብ፣ የነሱ ጥጋብ፣ የነሱ ጥጋብ፣ የነሱ ጥጋብ ሞልቶ ፈሰሰ፣ ሞልቶ ፈሰሰ፣ ሞልቶ ፈሰሰ፣ ሞልቶ ፈሰሰ። አላሁ አክበር፣ አላሁ አክበር።
በትግራይ ክልል በአክሱም ከተማ ሙስሊም ተማሪዎች ላይ እየደረሰ ያለውን ጭቆና እቃወማለሁ። ወንበር ላይ ተቀምጣችሁ ሁከት መፍጠር ሳይሆን ወንበር ላይ ተቀምጣችሁ ታሪክ ፍጠሩ።
ይሄ ነገር ሊከሰት የቻለው በእኛ ቸልተኝነት ነው። ከዚህ ቀደም ትንሽ ሂጃቦች ሲከለከሉ ባለፈው በተነሳው ኒቃብ ላይ ቸል በማለት ነው ዛሬ ትምህርታቸው ላይ ይሄ ነገር ሊከሰት የቻለው ማለት ነው። እና አሁንም ቢሆን እኛ ከጎናቸው እንዳለን፣ ማንኛውም ነገር ቢመጣ ከጎናቸው እንዳለን፣ ምንም ብቸኝነት እንዳይሰማቸው ማለት ነው ያለውን ነገር እና ሁሉም ህብረተሰብ ሙስሊሙ ይሄን ነገር አይቶ ከጎናቸው እንዲቆም እላለሁ፣ መልእክት ያስተላልፋለሁ።
ሀገሬ ልጆች ሂጃብ
ንቃቧንም ትለብሳለች፣ ትምህርቷንም ትማራለች። ፍትህ ለሙስሊሟ እህቴ።
ንቃቧን ትለብሳለች፣ ትምህርቷን ትማራለች። ፍትህ ለሙስሊማችን እህታችን። ሁላችሁም እዚህ ላይ የምታየው profile people አስቀምጡ። ፍትህ ለሙስሊም እህታችን። እስካሁን ፍትህ አልወጣም። ፍትህ ለሙስሊም እህታችን።
ፍትህ ለአክሱም ሙስሊም ተማሪዎች። ሂጃቧንም ትለብሳለች፣ ትምህርቷንም ትማራለች።
አዎ፣ አሁንም ድረስ ፍትህ አልተሰጠም። ፍትህ ለአክሱም ሙስሊም ተማሪዎች። ሂጃቧንም ትለብሳለች፣ ትምህርቷንም ትማራለች።
የምናለቅሰው ፈርተን አይደለም። የምናለቅሰው ፈርተን አይደለም። አንዳንዴ ግን ብሶት ይከብዳል። ውስጥ ያለው ነገር እንባ እንጂ፣ የኛ ቁስል እንባ እንጂ ሌላ ነገር ስላላጠበልን ብቻ ነው የምናለቅሰው። ኒቃባችንን ለብሰን እንማራለን። ይሄ መርሃችን ነው። ኒቃባችንን፣ ግርማ ሞገሳችንን፣ ክብራችንን ጠብቀን ጠላት አንገቱን ይደፋታል እንጂ ወላሂ ነው ምላችሁ፣ ወላሂ ነው ምላችሁ፣ ኒቃብ አውልቆ የመግባት ጭራሽ ሞራል ያላት ሴት የለች።
ዛሬ የውሻ መብት ያስጨንቃቸዋል። ዛሬ የዛፍ መብት ያስጨንቃቸዋል። ዛሬ የእጽዋት መብት ያስጨንቃቸዋል። የማይጨነቁለት የአንድ አካል ብቻ ነው። የሙስሊሞች መብት ብቻ ነው የማያስጨንቀው በዓለም ላይ። ሰብአዊ መብቱ ይጮሃል። የተባበሩት መንግስታት ይጮሃል። የጸጥታው ምክር ቤት ይጮሃል። የጸጥታው ምክር ቤት ለሌሎች የጸጥታ ምክር ቤት ነው። ለሙስሊሙ ማህበረሰብ ግን የሽብር ምክር ቤት ነው። አንድ ነገር ይዞ መጥቶ አያውቅም።
ኒቃቧን ትለብሳለች፣ ትምህርቷንም ትማራለች።
ስሙ፣ እህቶቻችን ፈጣሪያቸውን ፈርተው የእምነታቸውን ስርዓት በማክበራቸው መገለልና ከትምህርት ገበታቸው መፈናቀላቸው ተገቢ ነው ብላችሁ ታስባላችሁ?
እንዳታስቡ፣ እንዳታስቡ።
ቢገባችሁስ የለበሱት ኒቃብ ሰውነታቸውን እንጂ አይምሯቸውን ሊሸፍን እንደማይችልስ ታውቃላችሁ?
አታውቁማ፣ አታውቁም። ዛሬ በሙስሊም እህቶቻችን ላይ የደረሰውን ነገር ሁላችንም ተባብረን የማናወግዝ ከሆነ ነግበኔ ነው እና ሁላችንም ከጎናቸው ልንሆን ይገባል።
ኢትዮጵያ የአማኞች ሀገር መሆኗ መረሳት የለበትም እና እንደዚህ አይነት ውሳኔዎች ስንወስድ እያገናዘብን እንወስን።
ኒቃቧንም ትለብሳለች፣ ትምህርቷንም ትማራለች።